ምን ሆነሃል አንተ? ምኞትን ሰፋ አድርገው እንጂ በርካታ chick እንድታገኝ።
አልፈልግም። አንተ ተመኝና ውሰዳቸው፣ እኔ አልፈልግም። በቃ ተወኝ። እኔ እናንተ መቼም አንግባባም።
ምክሬን እኮ አልጨረስኩም። ስማ፣ የቀበሌው ሊቀመንበር እዚህ ቤት ውስጥ ሰው የለም ብሎ እንዳይጠራጠር ሰኞ ሰኞ ከች እያልሽ ትታያለሽ። በቃ በተረፈ ግን ሳምንቱ ሙሉ ምርጥ ምርጥ ቺኮችን ይዘሽ get down get down get down get down get down get down get down።
ኧረ እንደው ምን ጉድ ነህ? ምን ጉድ ነህ? የስምንተኛው ሺህ መድረስ ምልክቶች ላይ እነሆ አባት ልጁን ባልግ ይላል የሚል መጨመር አለበት።
አየው ግን እውነት እንደተናገርክ ስምንተኛው ሺህ ላይ ከሚፈጠሩት ምርጥ ምርጥ አራዶች መካከል አንዱ የኔ አባት ነው ብለህ እየመሰከርክ እንደሆነ።
እንደውም አይደለም የስምንተኛው ሺህ ትውልድ ራሱ ሰይጣን ምነው እንደ አቶ ኃይሉ ባረገኝ ብሎ ይቀናባል።
አዎ ምንም ይሄ የታወቀ ነው። ማን በእኔ ማይቀና አለ? ምን አለበት በቃ እንደ ማቱሳላ ዕድሜን 9999 አድርጎት ጀዝባ ልጅ ነበረ ብዬ ለትውልድ ተናግሬ mood ባስያዝኩብህ።
አይዞ ጥሩ ሰው ነው የማይበረክተው። በአንተ ኃጢአት የጎደለችው 1111 ዓመት ትጨመርልሃለች።
አሜን አሜን። አባቴ እንዳፉ ያርግልኝ፣ እንዳፉ ያርግልኝ አባቴ። ምን አለበት 10 ሸዋን በልቻት በቃ ሪከርዱን በሰባበርኩት።
ሰባበርከው እኮ። የኃጢአትን ሪከርድማ እንክትክቱን አወጣው። በቃ አሁን ሂድልኝ። አንተም መክሮ ጨዋ ከማድረግ ሰይጣንን ሰባኪ ማድረግ ይቀላል።
ምን አልክ አንተ? አይደብርም እንዴ አንተ? ጓትላለህ እንዴ እኔ ላይ ይራዳዛ ደግሞ እንከባበር እንዴ አንተ father መሆኔንማ አትርሳው እንጂ።
ሁለት ወዶ አይሆንማ፣ ፈንድቶም አክብሩኝ ብሎም አይሆንማ። መርጠህ ተጠቀም።
በይ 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 በይ፣ እኔ ስራ ክቡር ነው ተብዬ ተመክሬ ተዘክሬ ነው የመጣሁት። አንቺም
ኧረ ኧረ ተይ እንጂ የመስሪያ ቤቱ ሲያንሰኝ አንቺም ዛሬ መተሽ አትምከሪኝ እንጂ። መስሪያ ቤቱ እኮ ሁለት ፌዴራል በር ላይ ቢቆምለት ጸባይ ማረሚያ ቢሆን።
ታዲያ ምን ነው ያንቺ ጸባይ አልታረመም? እኔ ግን መስሪያ ቤቱ እንዳየሁት ከሆነ ትቼዋለሁ።
ተይ ጓደኛዬ ቸኩለሽ አታመስግኝ። እኔ ራሱ ደሞዙ ነው እንጂ የያዘኝ ድሮ ገና መልቀቂያ አስገብቼ ነበር።
ታዲያ እኮ ለስራ ዋናው ደሞዙ ነው። የምን ካልተነኮሱኝ ብሎ ቀሚስ መነስነስ ነው።
ወይ ጉድ! ትንኮሳው ቀርቶብኝ በቅጡ የሚያወራኝ ባገኘው። እዚህ እኮ ድንገት ካላዛጋሽ በስተቀር የተዘጋ አፍሽን ይዘሽ እንደወጣሽ ይዘሽ ነው የምትመለሽ።
ታዲያ ጥሩና የተዘጋ አፍ ውስጥ ዝንብ አይገባም ሲባል አልሰማሽም?
እንዴ ዝንብማ ለዚህ መስሪያ ቤት ጉማሬ በይው። ለሚጢጥዬ ቢንቢ ማስገቢያ አፍሽን የሚያስከፍትሽ የለም።
ቆይ አንቺ አፍሽን በመክፈት ምን ታገኛለሽ?
ክፍታፍ ተብዬ እንድሸለም እንድልሽ ነው የሚያወራኝ አጣው እኮ ነው የምልሽ።
ቆይ ስለ ስራ ማያወሩ?
ስለ ስራማ ያወራሉ፣ ግን አምልጦሽ አንድ ቀልድ ብትነግራቸው በምን አስበው ተሰብስበው እንደው ድንገት ከገባቸው የደሞዝ ቀን ነው የሚስቁልሽ።
ታዲያ እውነት አላቸው። ስራ ቦታ ላይ ምን ቀልድ ያስፈልጋል?
እሺ ቀልዱ ይቅር፣ እንደው ቢጠፋ ቢጠፋ ሀሜት ይጠፋል። የመስሪያ ቤት ውበቱ ሀሜቱ ሲባል አልሰማሽ?
ኧረ አልሰማሁም። መስሪያ ቤት ውስጥ ሀሜት ምን ያደርጋል?
ምን ነው ስራ ስቀጠር የመጀመሪያ ነው አልሽ? ሶስት መስሪያ ቤት አነካክተሽ አይደል እንዴ መጣሽ?
እና ባልነካካው በስራ እንጂ በቀልድና በሀሜት አይደለም።
እኔማ አንዳንዴ ተዘግቼ ውዬ በዛው ልሳኔ ተዘግቶ አባቶቻችን በክብር ያወረሱን አማርኛችን እንዳይጠፋብን ፈርቼ አንዱ ቢሮ አንኳኩቼ ሰዓት ብጠይቅ በምን ማውራት እንዳማረሽ ይቀራል ብሎ በምልክት ወደ ተሰቀለው ሰዓት ይጠቁመኛል።
በጣም ወደድኳቸው። ከነዚህ ጋር ነው ስራ መስራት።
ምነው አሽቃበትሽ? ስራ ስራ፣ የስራ አምሮትሽ በቀዳዳሽ ሁሉ እስኪወጣልሽ ልትጣጅበት አይደል?
እንዴ አንተ ኩሽና ደግሞ ምን ታደርጋለህ?
እኔው እኔው አይገርምሽም? ዛሬ ጡረታ እንደምትቀበይ ኪሴ ራሱ አውቆ ሙስና እንደበዛበት የመንግስት ካዝና ተራቆተልሽ ባዶ።
የመንግስት ካዝና ቢራቆት የህዝብ ገንዘብ ተመዝብሮ ነው። የአንተ ኪስ መች ገንዘብ ይዞ ያውቅና ነው የሚራቆተው?
እኔስ ግራ የገባኝ ይህ አይደል እንዴ? ግን ይህን ጉዳይ ለማጣራት አጣሪ ኮሚቴ እያቆሙ
ወይቺ እናጣራለን። እናንተም ጋር መጣች። ምን ለማጣራት ነው የምታቋቁመው?
እንደው እኔ እንዳይኖረኝ የለጋሽ ሀገራትን እጅ ብቻ እየጠበቅኩ እንዲኖር እንደው ፈጣሪ እንደው ማዕቀብ ጥሎብኝ ይሆን እንዴ ብዬ ነዋ።
አንተ እኮ እንደው ግፍ አትፈራ። ፈጣሪ ማዕቀብ ጥሎብኛልና ይጣራልኝ ነው የምትለው?
ወደሽ ወይ እናቴ፣
የኔ ተስፋ ይቺ ስፍጥናሽን ከምድር በታች አድርጊያት። ለሀጣን የመጣ ለጻድቃን ስለሚተርፍ ግድንግድየው መብረቅ እንዳታወርጅብን እሺ።
እስ
አመፅና ተቃውሞውን እዚሁ በፈረደበት መንግስት ላይ አድርገው።
ለመንግስትማ በቂ ተቃዋሚ ልጅ ከተማረውም ከደነዙም ውጭም ካለው አገር ውስጥ ካለው ፓስፖርት ከመለሰ እስካልመለሰ ድረስ በቂ ያሉት ብዬ እኮ ነው።
ቢሆንም አንተ ከማን ታንሳለህ? ተቃዋሚ ለመሆን እኮ ጥሩ ተሳዳቢ ብትማርም ባትማርም ጥሩ መሀይም መሆን ነው የሚጠበቅብህ።
ለስድቡማ አያሳስብሽ። የትም ያልተሰሙ የ2020 ቱባ ቱባ ስድቦችን ነው ማሽጎደጉደው። ለድድብናው እንደሆነ እድሜ ለትምህርት ፖሊሲያችን በየጊዜው እየቀያየሩት አይምሮዬ ራሱ ያስተማሯቸው ደንበኛ ከአገልግሎት መስጫ ክልል ውጭ ናቸው ብሎ ራሱን switch off አድርጓል።
የልጄን ብቃት መቼ አጣሁት? አንተ በዚሁ ከቀጠልክ ስመጥር መሀይም ትሆንና ተቃዋሚ ፓርቲዎች ከአንተ ልምድ ለመቅሰም ሲተሙ ይታየኛል።
እንደው ይህንን ችሎታዬን ለህዝቡ አሳምኜ ተቃዋሚ ፓርቲ ለመመስረት የት ልሂድ?
እንደ ፖሊዮ ክትባት ቤት ለቤት እያንኳኳህ ለምን አይሆን?
ነገ በሌሊት ዶሮ ከጮኸ በኋላ ሀገሬን ሽምጥጥ አድርጌ ክጄ እሳት የላሰ ተቃዋሚ ነው የምሆነው።
የስራ ተነሳሽነት የሚያስመሰግን ነው።
አበሉ እኮ ነው እናቴ፣ አበሉ እኮ ነው። አበሉ እኮ እየተቆጠረ አይደለም የሚሰጣቸው፣ እንደ እህል በጆንያ ታጭቆ ነው የሚሰጣቸው እኮ። እና አንተ ጥሩ ስላበጣበት ከአንተ ዘንድሮ ጥሩ ነህ ከአምስት ጆንያ፣ ለአንተኛው ደግሞ ይሄ ገና ጀማሪ ስለሆንክ ለማበረታቻ ይሆናል ያዝ ሁለት ጆንያ፣ እንደዚህ ነው የሚሰጣቸው አሉ።
ደግሞ ልብስ ቀይረ መጣ። ወጣት ለመምሰል ነው የሁሉ ስቃይ። ቆይቷል ከጨረጨሱ አባባ ኃይሉ።
እባክህ ትናንትና ለብሼ ስለታየው በዛሬ እንዳልደግሞ ብዬ ነው። ነው እንዳንተ እንደ ክቡር ዘበኛ ዩኒፎርም ኮሌታውን እንደዚህ ሳምንቱን ሙሉ ቀስሬ ልወጣና ልገባ ትፈልጋለህ?
እንግዲህ ምን ታደርገዋለህ? ቆዳ ልብስ አይደለ ተኩሳ አታቃን ነው። እንደ ጭቃ ቤት አስሬ ቀለም ብትቀባ፣ እንደ ምግብ በቀን ሶስቴ ልብስ ብትቀያየር ወጣት ለመምሰል ትሞክራለህ እንጂ ወጣት መሆን አችልም።
በእናትህ ዋናው አርጅቻለሁ ብሎ እጅ አለመስጠት ነው። ስማ ችኮቹም እንደ ወይን ስማ ገፋ ያለ ነው የሚጣፍጣቸው። Okay
ቱ ቱ ቱ! አሁንስ አበዛው እንዴ! እኔ እኮ ልጅ ነኝ። በልጅ ፊት የሚወራና የማይወራውን ለይ እንጂ።
አቦቱቴ አቦቼ እንደሞተነሳቼ አቦዮ ቶቶሉስትሽ ዳይፐርስ ልቀይር። ወረኛ በ30 ዓመትም ልጅ ነኝ ስትል ትንሽ shame አይቆነጠጥም?
አየህ፣ አንተና እኔ አባትና ልጅ ሆንን እንጂ አታውቀኝም። እድሜ 34 ነው። አትቀንስብኝ። እንዳንተ ተንዘላዝዬ ሳይሆን በአግባቡ ስለተጠቀምኩበት አላፍርበትም።
ስማ ይሄኔ ውጭ ሀገር ብትሆን ኖሮ የተወለድኩበት አልጋ ላይ እገነዛለሁ ብትል ማንቁርትህን ይዘው ጠልዘው ነበር የሚያባርሩ።
ና ጠልዝና አስወጣኛ።
እንዲያውም ዝም ብዬ ሳስበው እኔ አግብቼ እስከወጣ የምትጠብቅ ይመስለኛል።
ድጋሚ ለማግባትም ታስባለህ?
ምን ላድርግ፣ ወግ ማዕረግ ላሳይ ብዬ ነዋ። አንተም እልል ብለህ ደስ ብሎ ድረኸኝ የልጅ ልጅ እንደሚባለው የአባት ልጅ ላሳቀፈ ብዬ ነው።
የተገላቢጦሽ አንተ እኮ ነህ እኔን ድረኸኝ የልጅ ልጅ አሳየኝ ማለት ያለብህ።
ምን ላድርግ፣ እምቢ አልካ። እውነቴን ነው ምልህ። አንዳንድ ፍሬ እምቦቃቅላ ልጆች እንጆሪ እንጆሪ የመሰሉ ኃይሉ ዋይ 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 ምን ሆናችሁ ስላቸው አግባ አግባ ምን ላድርግ፣ ይሄ ልጅ ባዶውን ጦሙን እያደረ እኔ ባገባ shame እኮ።
በተቻለኝ መጠን የወሬ አምሮትሽን እንድትወጪ የተቻለኝን ሁሉ አደርጋለሁ።
ዝም በይ እባክሽ እንዴ! እኔ ከሰው ጋር ማውራት ናፈቀኝ እንጂ እንደጨለለ ሰው ብቻ ማውራት አማረኝ አልኩሽ።
ከተማ ውስጥ የእኔ አይነት አራዶች በፍሬ ነው የቀረን።
በኋላ ሞተው በፍሬ የቀሩትን በፍሬም እንዳታስቀምጣቸው።
ሟርትና ቧልትማኛ አራዶቹን አይነካካም። Okay። ለማንኛውም አንድ ሶስት አራዶች ነው የቀረ ነው። አንዱ ጣሊያን ያለው ሁሰፔ ይባላል።